ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። የገና ዕለት መስቀል አድርጌ ወርቅ ስለነበረ ፎቶ ተነስቻለሁኝ እና የሚያስቆጣ የሚያስከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበረ እና የወርቁ normal
ግን ቆዳ ባይኖር ኖሮ ሽፈራው የለም፣ አብይ የለም፣ ቅርጽ የለም፣ መልክ የለም ማለት።
በነገራችን ላይ ማስረጃ እናንተ መናገር ፈልጌ አይደለም፣ ዝም ብዬ
ጊዜው ይርዘም እንጂ መች ጠላሃለው፣ በሆነው ባልሆነው እናፍቅሃለሁ፣ አይግረምህና ዛሬም ወድሃለሁ፣ አንጀቴን አስሬ ይኸው እኖራለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? ሳምንታችሁስ እንዴት አለፈ? እግዚአብሔር ይመስገን እኔ ጋር ቆንጆ ሳምንት ነበር ያሳለፍኩት። እናንተም ጋር አሪፍ እንደሚሆን እገምታለሁ። እኔ ፍቅር ነኝ። ዛሬ እስኪ ዘና የሚያደርጓችሁን ቪዲዮዎች አዘጋጅቼላችኋለሁ። Plus ደግሞ ቁም ነገር ያለውን ቪዲዮ አለ። እስከ መጨረሻው ድረስ አብራችሁን ቆዩ። ከእናንተ የሚጠበቀው እስከ መጨረሻው ድረስ ማየት ነው። ዘና ትሉበታላችሁ ብዬ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ ውዶቼ።
ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። የገና ዕለት መስቀል አድርጌ ወርቅ ስለነበረ ፎቶ ተነስቻለሁኝ እና የሚያስቆጣ የሚያስከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበረ እና የወርቁ normal መስሎኝ ነበረ። እኔ በቅንነት ነበር ያደረኩት፣ ክፋቱ አልታየኝም ነበረ። So ብዙ የተወሰናችሁ የተዋህዶ ልጆች ተቀይማችሁኛል። ብዙ ቪዲዮዎችም እያየሁኝ ነበረ። ያው ይቅርታ ለማለት እወዳለሁኝ። ምክንያቱም እኔ አስቤበት አልነበረም። ሆን ብዬ ለማስከፋት አይደለም፣ መስቀሌንም ለመድፈር አይደለም። ምክንያቱም ጌታዬ እኔን ለማዳን የተሰቀለበት ነው እና እግዚአብሔር ይቅር በለኝ ባለማወቅ ላረኩት ነገር። ሁላችንም ልቦና ይስጠን። ምክንያቱም ማንም ንጹሕ የለም በምድር ላይ እና ይቅርታችሁን እሻለሁኝ። ይቅርታ እንድታደርጉልኝ እመኛለሁኝ። መልካም ቀን ይሁንላችሁ። ለክፋት አልነበረም ያረኩት።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። እንዴ ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነው።
እንግዲህ የዛሬው እንግዳችን ተወዳጁ ዘፋኝ እንዲሁም የግጥም ጸሐፊ አርቲስት በቀለ እንግዳችን ሆነህ ስለመጣህ በመጀመሪያ በጣም እናመሰግናለን። ወደ ጥያቄዎቹ እንግባ። እስኪ አስተዳደግህ ምን ይመስል ነበር? እስኪ ስለ አስተዳደግህ አንዳንድ ነገሮች ንገረን። እሺ፣ ያው አስተዳደጌ እንደ ማንኛውም የኢትዮጵያዊ ዘፋኝ ከመሆኔ በፊት ልጅ እያለሁ ልጅ ነበርኩኝ እና በጣም ተሰቃይቼ ነው ያደግኩት። ያው ልጅ እያለሁ በ11 ዓመቴ ነው ቤተሰቦች የዳሩኝ እና ያገቧት ሴትዮ እንትን ነበረች፣ ገናዥ ነበረች እና በጣም ታሰቃየኝ ነበር። በጣም በቃ እኔ በህይወቴ ትልቅ ፈተና ያየሁት እዛ ጋር ነበር። በ11 ዓመቴ ነው የምልህ፣ 29 ዓመቷ ነበረ እና በጣም ታሰቃይ፣ እንዲሁም የማልፈልጋቸውን ነገሮች በግድ ታስደረገኝ ነበር። እንደውም የሆነ ጊዜ ከላይ ወጣብኝ፣ ልሞት ስል የነፍስ አባቴ ደርሰው ነው ያተረፉኝ እና ለእኔ በጣም ከባዱ ጊዜ። አይዞ አይዞ እንግዲህ በቃ ያው ምንም ማድረግ አይቻልም እና በዚህ አጋጣሚ
ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሬ
ሶፎር ዜና ለጠቅላይ ሚኒስትራችን ቲክቶክ account አለ። ቦናቶ ዶክተር አብይ follow መልስልኝ። ግን ከበፊቱ የምጠራጠረው user አለ። እርሰነት አዳሜ ለፍልፎች ለፍልፎች ትገበያታለች።
የቆምንባት ፕላኔት ምን ትባላለች?
Hey, y'all, come look at this.
ሾላ ሾላ ጫፍ። የቆምንባት ፕላኔት ምን ትባላለች?
Hey, y'all, come look at this.
ሾላ ሾላ ጫፍ።
ቲክቶክ ብዙ ሰዎችን ያስተዋውቃቸዋልና እኔም ከሰሞኑ ከአሜሪካና ከአውሮፓ ምርጥ ምርጥ ጓደኞችን አስተዋውቆኛል። እና live ላይ እያወራን እያለን ያው እናንተ ጋር ስንት ሰዓት ነው፣ እናንተ ጋር ስንት ሰዓት ነው መባባል ጀመርን ማለት ነው። እና እኛ ጋር የዚህን ያክል ሰዓት ነው አልኳቸው። እና እኛ ጋር በ8 ሰዓት እንበልጣችኋለን፣ እኛ ጋር በአንድ ቀን ሌሊት እንበልጣችኋለን ምናምን ነገር አሉኝ ማለት ነው። ከዛ ሳልኳቸው ያው እንግዲህ በሁሉም ነገር እንቀድማችኋለን፣ እዛኛው ሀገርም ስንሄድ ከእናንተ ቀድመን ነው ያለውን information እናሳውቃለን አሉ። እውነትህን ነው። እኔ አሜሪካና አውሮፓ ካንተ ቀድሜ መሄድ አሰብኩ፣ ቀድመኸኝ ሄድክ፣ አልተቃወምኩም። እዛኛው ሀገርም እኔ ነኝ ካንተ ቀድሜ ሄጄ ገነት መገባ ትለኛለህ እንዴ? ሲያምርህ ይቅር፣ እሺ ሲያምርህ ይቅር፣ አትገባትም ከኔ ቀድመኸኝማ። እዚህ እንደፈለክ ኑረህ እዛም ሄደህ ቦታ ልታጣብ እንተሳሰብ።
ስማ አንተ፣ አላሙዲን እና መንሱር ጀማል ኢትዮጵያን በወርቅ ሊገነቧት ነው አልተባለም? Wow wow፣ በጣም ደስ ይላል። ሀገሬ ኢትዮጵያ ሁሌም ከፍ ትበል። መንሱር አው ራሱ ይገርማል። እነሱ ኢትዮጵያን በወርቅ የገነቧት ቀን አንተም አህያን ሽጠህ የግል ጄትህን ትነዳለህ። ዶክተር አብይ ራሱ የኢትዮጵያን ሕዝብ ሳይሆን የኢትዮጵያ በጎችን ይመራል። እኔ ደግሞ አሜሪካንና ቻይናን የግል ያደርጋቸዋል። አምላኬ ሆይ አንተው ራሱ አግዛቸው። እኔም አህያዬን ሽጬ የግል ጄቴን ልንዳ። ምን ከዛስ?
ቆዳ ባይኖር ኖሮ ሽፈራው የለም፣ አብይ የለም፣ ቅርጽ የለም፣ መልክ የለም ማለት። ልክ እንደዚህ ስትል ወፍራም ሰው ስጋው ይወርዳል። እዚህ ጋር ባልና ሚስት የለም፣ አባትና ልጅ የለም። እንዲህ ካልክ ሌላ ሰው ነህ፣ እንደዚህ ካልክ ሌላ ሰው ነህ። ትንሽ ደግሞ እንደ አንዳንዶቻችን ከወፈርክ ስትጓዝ ቦርጭ መሬት ይጎትታል ማለት ነው። ሰውን ሰው ያደረገው ቆዳ ነው ቢባላው ማን ያምናል? ግን ትንቀው።
ውድ የቻናላችን ቤተሰቦች እስካሁን አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ ማለት ነው። ላላችሁ ሀሳብ አስተያየት comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ስለ ሀገራችን እንጸልይ። መልካም ጊዜ።